የእግዚአብሔርን ትእዛዝ የማድረግ ኃይል። ኃያል ሰው፣ በአደባባይ የብዙ ክብር ባለቤት የሚሆን ሰው የእግዚአብሔርን ቃል የሚሰማ ወይም የእግዚአብሔርን ቃል የሚናገር ሰው ሳይሆን የእግዚአብሔርን ቃል የሚያደርግ ሰው። ኢዩኤል ምዕራፍ 2 ቁጥር 11 ላይ ቃሉን የሚሰማ አይልም፣ ቃሉን የሚያስተምር አይልም፣ ቃሉን የሚያደርግ እርሱ ምንድን ነው? ኃያል ነው። ማቴዎስ ምዕራፍ 7 ቁጥር 24 ላይ ጌታ ኢየሱስ ቃሌን ሰምቶ የሚያደርገው ሰው በማንኛውም ዘመን በሁሉም አይነት ሁኔታ ወጀብ ይመጣል፣ ንፋስ ይመጣል፣ ይመተዋል፣ ግን ይቀጥላል። ቃሌን የሚሰማ የሚማር አይልም። እርግጠኛ ሆኑ። ዛሬ የምናገረው ለመማር የሚሆነውን አይደለም። ዛሬ የምናውጀው ለማስተማር የሚሆነውን አይደለም። ዛሬ የምናገራችሁ ለማድረግ የሚሆነውን ቅባት ነው። ቃሌን ሰምቶ ብዙ choreography ተሰርቶበታል። ህይወታችሁን ግን በ choreography ማጣፈጣችሁ ማድረግ። ማንን እግዚአብሔር ይባርካል? የሚሰማን አይደለም፣ የሚያስተምርን አይደለም፣ የሚያደርግ። ቃሌን ሰምቶ የሚያደርገው ሰው ቤቱ በዓል። ለዚህ ነው ቃሉን የሚያደርግ ሰው አለ። እሱ ምንድን ነው? እስቲ ልባርካችሁ። ከፍ አድርጉ፣ ከፍ አድርጉ። ዛሬ እነግራችኋለሁ። ለመማር የሚሆነውን አልልም፣ ለማስተማር የሚሆነውን አልልም፣ ለመተግበር ለማድረግ ኢየሱስ እስከ መስቀል ሞት ድረስ የታዘዘበት ያ የእግዚአብሔር መንፈስ በኢየሱስ ስም እያንዳንዳችሁን ያግኛችሁ፣ ያግኛችሁ። የእግዚአብሔር ቃል እግዚአብሔርን ይህንንና ያንን አምጣ አምጣ እያላችሁ የምታዙበት ሜኑ አይደለም። እግዚአብሔርም እናንተን ይህንና ያንን አድርጊ ብሎ የሚያዝበት መመሪያ ነው። የተባለላችሁን ነገር በሙሉ እጃችሁ ውስጥ የሚገባው ሲተነበይ አይደለም፣ ስታደርጉት ነው። እሺ ብትሉኝ ብትታዘዙኝ የምድርን አላት። እግዚአብሔር ሲያዛት ምድር አላት አላት፣ አላበቃም። ዓለም ነው አብቅቷል እያለ እየሰበከ ያለው። እግዚአብሔር ሲያዝ ምድር አላት። በጨለማ ያለውን ሀብት በስውርም የተቀመጠው መዝገብ ምን አደርግሃለሁ? እሺ ልክ እንደ ይስሐቅ ሁኔታውን አይተህ ሳይሆን ዝራ ሲል እዘራለሁ። ብዙ ሰዓት ብዙ ጊዜ የምንጸልየው የምናጸልየው ውጤታችን እንዲቀየር፣ እግዚአብሔር ሆይ ቤቴን ቀይረው፣ ኑሮዬን ቀይር፣ ኢኮኖሚዬን ቀይር፣ እንቀይር መሮኛ አይቀየርም። ውጤት ቆይ ቆይ ጻፉ እንደገና። ውጤት መምረጥ አትችሉ፣ ድርጊት ነው መምረጥ የምችሉት። የሰው ውጤቱ የሚቀየረው ድርጊቱ ሲቀየር ብቻ። ማንም ሰው መምረጥ የሚችለው ድርጊቱን እንጂ ውጤቱን መምረጥ አይችልም። ማንም መስከረም 1 2015 ጠዋት ተነሳችሁ በዚህ ዓመት ውጤቴ እንደ ዘንባባ ማፍራት ነው ብትሉ ውጤታችሁ እንደሱ አይሆንም። መስከረም 1 ግን ድርጊታችሁን መምረጥ ትችላላችሁ። ድርጊታችሁን ስትመርጡ ውጤታችሁን ደግሞ በድርጊታችሁ ልክ መምረጥ ትችላላችሁ። ስለዚህ አይደለም ማርያም ውጤቱን መቀየር ስለማትችሉ የሚላችሁን አድርጉ አለቻቸው። የሚላችሁ ምን በሉ? አጥኑት አይልም፣ አሰላስሉት አላለቻቸው። አድርጉ። ውሃው ወደ ወይን ጠጅ እንዲቀየር የሚላችሁን ስሙ ነው ያለችው። ስሙና አድርጉት። ቤተ ክርስቲያን ውስጥ የሚበዛው ቁጥር በቤተ ክርስቲያን አገልግሎት መንገዱ እንዲቀየር የሚፈልግ ሳይሆን ኑሮ እንዲቀየር የሚፈልግ አብዛኛው ሰው ነው የምላችሁ። Church የሚመጣበት ያው በእግዚአብሔር ፊት ልባችሁን ፈትኑት። አረማመዴን አቅናው፣ ድርጊቴን ቀይረው ብሎ ሳይሆን እባክህ እግዚአብሔር ሆይ ቤቴን ቀይር። ቤታችሁ እንዲቀየር ግን መቀየር ያለበት ቤቱ ሳይሆን እናንተ ናችሁ። ሰውየው ሲቀየር የሰውየው ኑሮ ይቀየራል። የተቸገርነው ስሜት የሚነካ ትምህርት በዝቶ ነው። ኢኮኖሚሽን ነካው፣ ወንበር የለች ያችኑ የቻይና ጂንስ ቀደህ ትነሳለህ ወንበር ላይ ገብተህ። የእውነት እኮ ነው የምነግራችሁ። አይምሮና ስሜት የሚነካ ትምህርት ዳኒ፣ አይምሮ የሚነካ ስሜት ቀሽቃሽ ትንቢት፣ ስሜት የሚቀሰቅስ ትምህርት፣ ልብ የማይደርስ ያዙ። አንድ መገለጥ፣ አንድ እግዚአብሔር መጣ ያልነው አቋም ልባችሁን ካልነካ እግዚአብሔር አይደለም። አንድ ትምህርት ወይም አንድ መገለጥ ወይም እግዚአብሔር በእኛ church አለ እውነቱ ወደ እናንተ ከመጣ በኋላ፣ ትምህርቱ ከደረሳችሁ በኋላ፣ መገለጡ ትንቢቱ ከመጣ በኋላ ምን እናድርግ ወደሚል ካላደረሳችሁ የእግዚአብሔር አይደለም። ሐዋርያት 2 ላይ ጴጥሮስ ሰበካቸው ስለ ጌታ ኢየሱስ ክርስቶስ። አይሁድ ልባቸው ጠንካራ፣ በመንፈስ ቅዱስ ነገራቸው። አሁን ምን እናድርግ አሉት። እውነተኛ አስተምሮት ምን እናድርግ ወደሚል አቋም ያመጣችኋል። አሁን አባቶይ በአብርሃም ላይ የነበረው በረከት ብለን አንጸልይም። በመታዘዝ እናሳየዋለን። በመታዘዝ ቤታችን ላይ እናመጣዋለን፣ ከተማችን ላይ እናመጣዋለን። እመኑኝ፣ እግዚአብሔር ከ1000 ሰው ጋር አቋም የለውም። ከቆረጡ ሁለት ሰዎች ጋር ይሰራል። አምላኬ ነው፣ አዳኜ ነው፣ የዚህ ቤት ራስ ነው ላላችሁት ለሱ ብላችሁ የተዋችሁት ነገር አለ በህይወት። ታዲያ እንዴት ነው እንደ መጽሐፍ ቅዱስ አይነት በረከት የሚመጣው? ተመልከቱ፣ ኢየሱስ ከልክ በላይ ከፍ ከፍ ያለው የእግዚአብሔር ልጅ ስለሆነ ነው፣ እግዚአብሔርን ስለታዘዘ ነው። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ እርሱ በእግዚአብሔር መልክ ሲኖር ወረደና እስከ መስቀል ሞት ድረስ የታዘዘ ሆነ ይልና፣ ስለዚህ ምክንያት እግዚአብሔር ስለምኑ ልጅ ስለሆነ ወይስ ስለታዘዘ? ስለዚህ ምክንያት ያለ ልጅ በቃ ይብቃችሁ፣ ይሄ ትውልድ ይረፍ፣ እግዚአብሔርን እሺ ይበል። ይሄ ትውልድ በቃው። ዋጋ እኮ ከፈለ። አምላክ እንደሌለው ተሳቀበት እኮ፣ መንደር ውስጥ እኮ ተሰደብን። ስራ ባጣ ጠንቋይ ማለት ነው። እንደዚህ የሚባል የእግዚአብሔር ነቢያቶች እንደ ልክስክስ አለ። በአጥንት ልክ እኮ መልእክት ያመጡ እና እንደ ጳውሎስ ዛሬ እንወስናለን። ከስጋና ከደሜ ጋር አልተማከርኩም አለ። ከዚህ በኋላ እግዚአብሔርን እሺ ለማለት ፓስተር ጋር አይደለም አለ፣ ሐዋርያው ጋር አይደለም አለ፣ ከስጋና ከደሜ ጋር አልተማከርኩም። እየተማከርን የምንታዘዘው አምላክ የለም። እየተማከር እና አምጣ ይስሐቅን ሲለው ሚስቱን እኮ አላማከረ፣ አልነገራትም። ይዞት እኮ ነው ሄደው። እሱ እግዚአብሔር ነዋ፣ እሱ ነዋ የሰጠው፣ የኔ የሚለው የለውማ። ከስጋና ደም ማለት ብዙ group አለ። አንዳንዱ አለመታዘዛችሁ ባህሪያቸው አይደለም፣ አጋንንታዊ። ከ100 70% እግዚአብሔር ሊባርከን መጥቶ ይህንን ያንን አድርጉ ሲለን የማናደርግበት ቁጥር አንድ መንስኤ ሰይጣን ይባላል። እነማን እነማን እግዚአብሔር ታዘዝቷል ካላችሁኝ፣ ህያው የሆነ ግንኙነት፣ ህያው ማለት ግንኙነታቸው የሚዳሰስ፣ ግንኙነታቸው ከእግዚአብሔር ጋር ያላቸው fellowship የሚነካ የሚለካ። እኛ የምናወራላችሁ እግዚአብሔር በዓይኖቻችን ያየነው፣ በጆሮቻችን የሰማነው፣ በእጆቻችን እንደዚህ አይነት ህብረት ያላቸው ህያው የሆነ ግንኙነት አለመኖር እግዚአብሔር እንዳትታዘዙ ጠንቀቁ። አንዳንድ ጊዜ የመጀመሪያ ድምፆች ሙሉ የሚሆኑላችሁ ሁለተኛው ድምፅ ሲመጣ፣ ሁለተኛው ድምፅ እንዲመጣ ግን የመጀመሪያው መታዘዝ ዋጋው ነው። ኤርሚያስ ወደ ሸክላው ሰሪ ቤት ሂድ አለው። ለምን አላለው? በዚያ ስትሄድ ሁለተኛውን እነግርሃለሁ። ሁለተኛው እንዲመጣ ግን የመጀመሪያዋን ና የምትለውን፣ ውጣ ሂድ የሚለውን መታዘዝ ዋጋ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ኢያሪኮን አላቸው። በጩኸት ግንብ የሚጥል አምላክ ካለኝ፣ ጩኸ ነቀርሳ ይፈወሳል ካለኝ፣ ውሃ ውስጥ ገብተህ ደዌህ ይለቅሃል ካለኝ፣ ይሄንን ለመረዳት መንፈሳዊ መሆን ይጠይቃል። መታዘዝ እኮ ነው። ልክ ሲጮሁ ኢያሪኮን የሚያክል ጠጣር ግንብ፣ የጮኸት ደግሞ እንደኛ እየሳቁ እንዳይመስላችሁ፣ serious ትእዛዝ ነዋ። ትእዛዝ ስለሆነ በ serious ነው የጮሁ። ገና ታውቃላችሁ፣ መጮህ ሲጀምሩ church እኮ ደንብ አስከባሪ ሆናችሁ አንዳንዶቻችሁ። እናንተ የምትፈወሱበትን መንገድ እግዚአብሔር ነው የሚያውቀው ወይስ እናንተ ናችሁ የምታውቁት? ጩኸት ለእኛ ጩኸት ነው፣ ለእግዚአብሔር ግን ማፍረሻ ነው። ምን ለማለት መሰላችሁ? የሚያዛችሁን አድርጉ።